ተርፍ ባይ፣ ደራሲ ፍሬድሪክ ፎርሴይዝ፣ ትርጉም ገበየሁ ዋለልኝ። ማርክ ሳንደርሰን ሴቶችን ይወዳል። ቢጠሩት የማይሰማ ቱጃር ስለነበር የፈለገውን ለማግኘት አይቸግረውም። ዕድሜው ወደ 40ው ግድም እየተቃረበ ቢሆንም ሴቶችን የሚማርክ ቁመና አልሸሸውም። አላገባም። ከቅርብ ጊዜ ወዲህ ግን አንዲት ጥሩ የትዳር ጓደኛ እንደምታስፈልገው እየተረዳ መጥቷል። መርጦ ማግኘት ይችላል። ግን እሱ የሚፈልገው አንዲት ልጆች የምትወልድለትና ለትዳር ተስማሚ የሆነች ነበር። የሚፈልገውን በትክክል ያውቃል። ሆኖም ባለፉት ጥቂት ዓመታት የሚፈልጋት ሴት ልታጋጥመው አልቻለችም። በመጨረሻ ተስፋው ሊሟጠጥ ሲቃረብ በአንድ የምሽት ግብዣ ላይ ሲመኘው የነበረው ደረሰለት። መመዘኛውን ከምታሟላው ኮረዳ ጋር ተዋወቀ። በግብዣው ላይ በአብዛኛው ዘንድ በአይኑ ያረፈባትን ሴት ጨምሮ የሳንደርሰንን ማንነት በሚገባ የታወቀ ስለነበር ማንኛውም ሰው በቀላሉ ቀርቦ ለማነጋገር ሰፊ ዕድል ነበረው። ወዲያው ተጠግቶ አናገራት። በቀላሉ ከስሙ ጋር መስማማት የምትችል ሴት ሆናም አገኛት። ጭውውታቸውን ያለ አንዳች ችግር ቀጠሉ። ሳንደርሰን ስለ አገሩ ስለ ለንደን አጫወታት። እሷም ከባሏ ጋር ስለምትኖርባት በስፓኝ ወደብ ዳርቻ ስለምትገኘው አንዲት ትንሽ ከተማ አወጋችው። ለንደን የመጣችው ቤተሰቧን ለመጠየቅና ወዲያውም የቀድሞ ትምህርት ቤት ጓደኛዋ ባደረገላት ጥሪ መሰረት ሳምንት ያህል ጊዜ ከእርሱ ጋር ለማሳለፍ እንደሆነ በተጨማሪ ገለጸችለት። በፓርቲው ማብቂያ ላይ ሳንደርሰን የራት ግብዣ አቀረበላት። በደስታም ተቀበለችው። ጠንካራ ግንኙነት ለመመስረት አንድ ሳምንት ብዙ አይደለም። ሆኖም አንድን ሰው በመጠኑም ቢሆን ለማወቅ ያስችላል። በተከታዩ ቀን ግብዣውን አክብራ በስፍራው ተገኘች። እየተመገቡ በተለያዩ ጉዳዮች ላይ ውይይታቸውን ቀጠሉ። ቀደም ሲል ሲጎበኙት ከነበሩ ሴቶች በብዙ ነገር ልቃ አገኛት። ለሚጠይቃት ጥያቄ የምትሰጠው መልስና በጨዋታቸው መሃል የምታቀርባቸው ፍሬ ነገሮች ጠለቅ ያሉ ነበሩ። ይህም ለእርሷ ያለውን ፍቅርና አክብሮት ይበልጥ ከፍ አደረገው። ሳንደርሰንም በበኩሉ ስለ ራሱና ስለሚያካሂደው የሥራ እንቅስቃሴ በሰፊው አጫወታት። ጭውውታቸው ሬስቶራንቱ እስኪዘጋ ቀጠለ። በመጨረሻም ወደ መኖሪያ ቤቱ ቢሄዱ ጭውውታቸውን ሊቀጥል እንደሚችል ሐሳብ አቀረበ። ጥሪውን ቅር በማይል መንገድ ሳትቀበለው ቀረች። ለሁለተኛ ጊዜም በመሄጃዋ ቀን ዋዜማ ማታ ተገናኙ። የተገናኙት በጓደኛዋ መኖሪያ አቅራቢያ በሚገኝ የሕዝብ መናፈሻ ውስጥ ነበር። ደጋግመው ከተሳሳሙ በኋላ ጭውውታቸውን ጀመሩ። ለምን ባልሽን ፈተሽ አንጋባም? በማለት ሳምንት ሙሉ ሲያስጨንቀው የቆየውን ሐሳብ ገለጸላት። ፈጽሞ አላደርገውም በማለት መለሰችለት። እወድሻለሁ። እኔ የምፈልግሽ ለጊዜው ሳይሆን ለዘለቄታው ነው። የፈለግሽውን አድርግልሻለሁ። በእርግጥም የፈለግኩትን ልታደርግልኝ ትችላለህ። ብቻ የኔና ያንተ ነገር እስከዚህ መድረስ አልነበረበትም። መጀመሪያውኑም ፍላጎትህን ተረድቼ አንተን ማየቱን ማቋረጥ ነበረብኝ። ትንሽ እንኳን አትወጂኝ? ሳንደርሰን ጠየቃት። በዚህ ጉዳይ ላይ ለመነጋገር በጣም ከባድ ነው በማለት መለሰችለት። አሁን ወይም ምንጊዜም ልትወጂኝ አትችይም? ሌሎች ስለ አንተ የሚናገሩትና እኔ ደግሞ ቀርቤ ያየሁት እጅግ የተራራቀ ሆኖ አግኝቼዋለሁ። ልወድህ እችላለሁ ወይም አልችልም ነበር። ታዲያ ለምን ባልሽን ፈትሽ አታገቢኝም? የማይሆን ነገር ነው። ባለቤቴን አንዴ አግብቼዋለሁ፣ ልለየው አልችልም። እሱ ያለውና እኔ ላቀርብም አልችለው ምን ነገር አለ? ምንም የለም። ብቻ ባለቤቴ የእኔ የቅርብ እርዳታ ያስፈልገዋል፣ ለእኔም ያስፈልገኛል። አንተ ያለ እኔ በቀላሉ መኖር ትችላለህ። እሱ ግን ያለ እኔ መኖር ፈጽሞ አይችልም። አንጄላ፣ አንቺ እንደምትይው አይደለም። እኔ በጣም ነው የምወድሽ። እንደዚህ አይነት ሁኔታ ገጥሞኝ አያውቅም። ደጋግሜ ልገልጽልህ ብዙ ሞክሬ ነበር። ነገር ግን አንተ በጭራሽ እየተረዳኸኝ አይመስለኝም። ለባለቤቴ ልክ እንደሚተነፍሰው አየር አስፈልገዋለሁ። ሞት ነዋ ከእርሱ የሚለይሽ። አዎ እንደሱ መሆኑ ነው። አዝናለሁ፣ ባለትዳር ነኝ። የኔና ያንተ ግንኙነት ከእንግዲህ እዚህ ላይ ማብቃት አለበት በማለት ተሰነባብተው ተለያዩ። አንጀላ ሁለተኛ እንደማታየው ቁርጡን ነግራው ብትለየውም ቅሉ ሳንደርሰን እሷን የማግኘት ፍላጎቱ ከዕለት ወደ ዕለት እየጨመረ መጣ። ሐሳቡንም ከግብ ለማድረስ የተለያዩ ዘዴዎችን ማውጠንጠን ጀመረ። በመጨረሻም አንጀላን ለማግኘት ባለቤቷን ሙሉ በሙሉ ማስወገድ አማራጭ የሌለው መንገድ መሆኑን አምኖበት እቅዱን በተግባር ለመተርጎም ቆርጦ ተነሳ። በመጀመሪያ በቅጥረኛ ወታደርነት በብዙ ሀገሮች ከሰራ በኋላ ስለዚሁ አይነት ተግባር ብዙ መጽሐፍት ከጻፈ ግለሰብ ጋር ተገናኝቶ ችግሩን አዋየው። ግድያውን በቀላሉ ለማከናወን የሚችል ግለሰብ ማግኘት ይቻላል። ከእኔ ጋር ከብዙ ዓመታት በፊት የሰራ አንድ ሰው አውቃለሁ። አሁን ይህንኑ ስራ ይስራ አይስራ አላውቅም። ለሁሉም ግለሰቡን ማግኘት አለብን በማለት የቀድሞ የግዢ ወታደር ከነገረው በኋላ ጉዳዩን ተከታትሎ በአጭር ጊዜ ውስጥ እንደሚያስተዋውቀው ተስፋ ሰጠው።
ሳንደርሰንም ግለሰቡ ለሰጠው እርዳታ የመጀመሪያ ክፍያ 250 ፓውንድ ሰጥቶት ቀሪውን 250 ፓውንድ ደግሞ ቅጥር ነፍሰ ገዳዩን ሲያገኝ እንደሚያስረክበው ቃል ገብቶለት ተለያዩ። በሳምንቱ ሳንደርሰን ከቅጥር ነፍሰ ገዳዩ ጋር ተገናኙ። ስንት ጊዜ ይፈጅብሃል? ሳንደርሰን ጠየቀ። ከ2 እስከ 3 ሳምንት። ግድያው ያለ አንዳች ፍንጭ መከናወን አለበት። ተጠንቀቅ፣ እንደ መንደር ልክስክስ ሌባ የስርቆት አይነት የተድበሰበሰ እንዳይሆን በማለት ሳንደርሰን አስጠነቀቀ። እርስዎ ለዝናዎት እንደሚያስቡ ሁሉ እኔም ለሕይወቴ ወይም ለ30 ዓመት እስራት አስባለሁ። ስለዚህ ግድያው ያለምንም ፍንጭ ይከናወናል። በመጨረሻም ሳንደርሰን የመጀመሪያ ክፍያ የሆነውን 250 ፓውንድ ለቅጥር ነፍሰ ገዳዩ አስረክቦ ተለያዩ። ከአንድ ወር በኋላ በተወሰነ ሰዓት ሳንደርሰን በቴሌፎን ቅጥር ነፍሰ ገዳዩ ጋር ተነጋገረ። ከዚያም ስለ ግድያው አፈጻጸም በሰፊው ለመነጋገርና ቀሪውን ገንዘብ ለመረካከብ በአንድ ጸጥ ያለ ቦታ ተገናኙ። ምንም ችግር አልገጠምህም? ቀላል ነበር። እንዲሞት የፈለግከው ሰው በትክክል ሞቷል። ሁለት ጥይት በደረቱ፣ አንድ በግንባሩ። ማንም ሰው አላየህም? ማንም አላየኝም። ብቻ በስፍራው ከባድ ዝናብ ስለነበር ወደ መጨረሻ ላይ የሟቹ ሰውነት በወደቀበት ቦታ ቁጭ ብዬ አንድ ሰው አይቶኛል። ሳንደርሰን በፍርሃት ተውጦ አይኑን ፍጥጥ አድርጎ ገዳዩን ተመለከተ። ማን? ጠየቀ ሳንደርሰን። አንዲት ሴት በማለት ገዳዩ መለሰ። ወዲያውም ሳንደርሰን ስለ አንጄላ ትዝ ከሚሉትና በተገናኙበት ወቅት ከማረኩት ምልክቶች ጥቂቶቹን በመጥቀስ ጠየቀው። ረዥም ጥቁር ጸጉር ያላት? አዎ፣ በጣም ደስ የምትል ሴት ናት በማለት መለሰለት ነፍሰ ገዳዩ። ሳንደርሰን ፊቱ ከቀድሞ የበለጠ ተለዋወጠ። ከድንጋጤው የተነሳ በጣም ተሸበረ። ነፍሰ ገዳዩም የሳንደርሰንን ትከሻ መታ መታ አደረገና አይዞ፣ ምንም የሚያሳስብ ነገር የለም። ምንም ፍንጭ አልተውኩም፣ እሷንም ገድያታለሁ አለው።